እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ያሻችሁ ቦታ ያሻችሁ ጭናችሁ የ2000 አሁን አዲስ መኪና። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የማርታና የሳራ ቤተሰቦች ናቸው እዚህ ለመኪናው ሻሞ ሊሉ የመጡት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ማርታ ትመጣለች። ጥበበ ይመጣል። ጥያቄውን ከማን እንደምንጀምር 1000 ብር አግኝተው ይጀምራሉ። 1000 ብር አግኝተው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የቤት ችግራችሁ ትልቁ መኪና ከሆነ እዚህ መታችሁ አድርጋችሁ በቴሌቪዥናችሁ መስኮት ስታባሩት ቁጭ ብላችሁ እየሳቃችሁ ነው የምታዩት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ዝነኛና ታዋቂ ትሆናላችሁ። እዚህ በመምጣታችሁ ብቻ ባዶ እጃችሁን አትመለሱም። በነፃ ነው የምትመጡት። ጥበብ እንኳን ደህና መጣ። ማርታ እንኳን ደህና መጣሽ። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። 1000 ብር ነው የሚያስገኘው። እንዳትሰብሩት በቀስታ ሌሎችም ስለሚጠቀሙበት። ምን ሊለማ ይቺ
ላል።
ላል። እሺ፣ አትክልት ስንተኛ ነው?
አትክልት። ሶስተኛ።
ሶስተኛ። ማርታ።
ከተማ።
ከተማ። አዎ ከተማ መንገድ ነው አሁን እየለማ ያለው፣ ገና ከተማ አልለማም።
የከተማ ልማት ከሚለው ተነስቼ እኮ ነው። የከተማ
እሺ፣ ምን ሊለማ ይችላል? ሶስተኛው መልስ አትክልት ነው። አትክልት በሶስተኛ መልስ 1000 ብር አግኝተዋል። ከነሱ ነው የምንጀምረው። 1000 ብር አግኝተዋል። አንደኛው መልስ ሀገር ነው። ሀገርና ከተማ ይለያያል።
ሀገርና ከተማ
ሀገር ሲለማ በዚህ ኢትዮጵያ ውስጥ አሁን 85% ገበሬ ስለሆነ እህል መያዙ ነው ለማ የሚለው። ጥሩ ታርሷል፣ ከተማ ሁሉ ታርሷል፣ ሀገር ሰላም ነው፣ አርሰናል፣ እየዘነበ ነው፣ በቅሏል ይላል እና
ግን አገር እኮ እንደ ኢትዮጵያ ነው። አሁን አዲስ አበባ ናት እየለማች ያለችው። አዲስ አበባ ደግሞ ከተማ ናት እንጂ እንደ ኢትዮጵያ አብዛኛው ከተማ እየለማ አገር
ላይሆን ይችላል። በይዋ ላይሆን ይችላል። እንደ ኢትዮጵያ እየለማ ላይሆን ይችላል።
ይችላል።
ሁለተኛው መንገድ።
መንገድ።
እንግዲህ መንገድ ሲባል የአዲስ አበባ መንገድ ስለተሰራ መቼም ከተማ ለምታወቅ ሲሆን እነዚህ ረጃጅም መንገዶች፣ አውራ ጎዳና መንገዶች።
መሄጃዎች
አራተኛው መሬት ወይም ሰብል ነው።
ቤት ወይም ሰብል።
መሬት ወይም ሰብል ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። በየዙሩ 40,000 ብር በታክሲ ጊዜ በሰባተኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው በኤሌክትሪክ ስራ፣ በጋዝ ስራ፣ በአየር ስራ፣ በጉም ይሂድ አትናገሩ ስለተባለ ነው። የ2000 አሁን ነው። ውጪ ፀሐይ ቢጠር ባይጠር፣ ዝናብ ቢዘንብ ባይዘንብ እናንተን አይመለከቶች ጠቃር ይዘጋላችሁ። ዘመናዊ መኪና ይሄ እዚህ ትከፍታላችሁ፣ ወይም ደግሞ ቅዝቃዜ ትከፍታላችሁ፣ ወይም ደግሞ ሙቀት ትከፍታላችሁ። ሙዚቃችሁን ትቀጣል ታደርጉና ከተማ እያያችሁ አዲስ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ ጥበብ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ምንድን ነው የምትሰራው ጥበብ?
መምህር ነኝ።
እስከ ስንት ነው የምታስተምሩት?
እስከ 12።
በዩኒቨርሲቲ ወደ ዩኒቨርሲቲ ብዙ ተማሪ ታሳልፋላችሁ?
እውነት ነው።
ጎበዝ ትምህርት ተማሪዎች አሏችሁ?
አዎ በደንብ።
ምን ያህል ተማሪ አለፈ በአሁኑ?
ከ146 55ቱን በቀጥታ፣ ሌላው ደግሞ የ remedial ጠቅላላ።
አዎ ትልቅ ቦታ የደረሰ የአሳይ ተማሪ አለ።
ካፒቴን አምሳለ ጓሉ።
ካፕቴን ሀምሳለ ጓሉ የአሳይ ተማሪ ናቸው።
እውነት ነው።
እሺ ልጆች አሉ አንተ?
አለኝ ሁለት።
ስንት ልጆች አሉ? ሁለት። ምን እንዲሆኑ ትመኛለህ?
እንግዲህ እግዚአብሔር በፈቀደ ራሳቸው አዎ መጀመሪያ ሰው መሆን፣ ከዛ በኋላ ደግሞ የሚማሩበትን ጥሩ ውጤት አምጥተው የራሳቸውን ፍላጎት የሆነውን ነገር እንዲሆኑ፣ ምንም ቢሆኑ የእነሱ ፍላጎት እስከሆነ ድረስ ይቀበላል።
ራሳቸው የሚያኖራቸው መሆን አለበት።
የሚያኖራቸው
ሌላውን ሰው የማያስከፋ፣ ሀገርህን የማያስቀይም።
እውነት ነው። ምንም
ምንድን ገጠመኝ አለ በመምህርነት? የምታስተምሩት የሀብታም ልጆችን ነው በብዛት?
አዎ በብዛት የሀብታም ልጆች ናቸው። ያው ብዙ ጊዜ የሚገጥመን ገጠመኝ ያው ከተማሪ ነው። ግን የተማሪ ገጠመኝ ብዙ ጊዜ ያው ሚዲያ ላይ አይወራም።
አይወራም።
ግን ያው አንዳንድ ጎበዝ ተማሪዎች የሚጠይቁት ጥያቄ ትንሽ ለምሳሌ አንድ የገጠመኝ የህፃናት ተማሪ ላይ ነው። አንደኛ ክፍል ወይ ሁለተኛ ክፍል ያለች ተማሪ አንድ ቁጥርን በእጅህ አምጣልኝ፣ ይዘህ አምጣልኝ ብሎ
ግን blackboard ላይ
ከባድ ጥያቄ ነው። አዎ ምክንያቱም እስክሪብቶ ያው ማለት የልጅቷን ብቃት ነው ያየሁት እኔ እዛ ጋር እስክሪብቶ ስታሳያት እሱ እስክሪብቶ ነው፣ በውስጠ ታዋቂነት ነው እንግዲህ imagination ነው number ያው logic ስለሆነ አናየውም። ስለዚህ ቁጥሩን አምጣልኝ አለች። ከባድ ገጠመኝ የገጠመኝ ይሄ ነው።
አቤት በኩርኩም እንዴት እንደምንመታኛ ብንሆን የጠየቅነው ስድ ብሎ ይጀምራል።
በነገራችን ላይ
በዳስተር ቋ
አሁን የለም እኮ
አሁን የለም። አሁን
ግን ዱላ ተማሪን ባያስተካክልም ማለት ያስተካክላል ተብሎ አይታመንም፣ ሳይንሱም አይደግፈውም። ተማሪን በፍቅርና በማሳመን እውቀት በማሸጋገር ነው የምታንጸው። ግን ደግሞ ትውልዱ ለዛ ዝግጁ ነው ወይ፣ ለዛ ብቁ ነው ወይ የሚለውን ስትወስዱ ደግሞ ያ ባህሉ ስላለቀቀው ብቁ አይደለም። በፍቅር ልትመክረው ብትሞክር ሊያላግጥብህ ይሞክራል። አየው፣ በሱ ጫማ ውስጥ እንድትገባ ይፈልጋል። ስለዚህ ተማሪ በዱላ ባይስተካከልም ዱላው ግን ምንድነው ማስፈራሪያ ሊሆን ይችላል።
ሳይንስ ዱላ የፈጠረው ዱላ ሚሳኤል የፈጠረ ሳይንስ ነው ዱላ አይቀጣም የሚለው።
አዎ ህግ በህግ ተቀምጦ
ኒውክሌር የፈጠረ ሳይንስ አሁን ልምጭን የት ያውቃል? እሺ፣ በጣም ነው የምናመሰግነው ጥበብ።
እሺ
ምን ያህል ጊዜ አገለገልክ?
2017 እንግዲህ 22 ዓመት በመምህርነት ቆየሁ።
22 ዓመት በመምህርነት። አንድ ወጣት አብሮ ይሄዳል ማለት ነው።
ሄዷል።
አንድ ወጣት በእውቀት imagination አለ እዚህ ጋር ማለት ነው።
እውነት ነው፣ እውነት ነው፣ ትክክል።
የስራ ልምድ። ልጅ ሰው ፊት ሲያስቸግር ምን ታደርጋለህ?
ልቆጣው እችላለሁ።
ሰዎች የት ለመሄድ ሲመኙ ትሰማለህ?
ገዳም፣
ነፍሰ ጡር ሴት ከምን መጠንቀቅ አለባት?
ከአደጋ፣
በረዶ ቤት ውስጥ ምን ሊቀመጥ ይችላል?
ምግብ፣
ምግብ ምግብ ምግብ። ልጅ ሰው ፊት ሲያስቸግር ምን ታደርጋለህ? እቆጣዋለሁ፣ እቆጣዋለሁ። ትክክል። ሰዎች የት ለመሄድ ሲመኙ ትሰማለህ? ገዳም። መልስ ካልሆነ ጉድፈላ። መንፈሳዊ ቦታ። ነፍሰ ጡር ሴት ከምን መጠንቀቅ አለባት? ከአደጋ። ምን አይነት አደጋ?
አልኮል፣ ከአልኮል መጠጥ፣
ከአልኮል መጠጥ፣ ከአልኮል መጠጥ፣ ከአልኮል መጠጥ። በረዶ ቤት ውስጥ ምን ሊቀመጥ ይችላል? ምግብ። አሃ፣
አልኮል መጠጥ፣
አይ ምግብ። ኧረ በረዶ ቤት ውስጥ ምን ምግብ?
ቲማቲም ላድርገው ወይስ ድንች?
ቲማቲም፣ ድንች፣ ካሮት። ለሴት እርጉዝ ነፍሰ ጡር ሴቶች አልኮል መጠጣት የለባቸውም ሲባል በፊት ሳይንስ ሲያጠና ሴቶች አልኮል የሚጠጡ ከሆነ ልጅ የመውለድ እንትናቸው ይቀንሳል ይላል። አሁን ጥናቱ ደግሞ ወንድም ባልየውም የሚጠጣ ከሆነ ብሎ እንዳይጠጡ ማለት።
እንዳይጠጡ
ረዴት እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ? ረዴት ስንተኛ ክፍል ነሽ?
ሰባተኛ ክፍል።
ሰባተኛ ክፍል። ምንድነው ወደፊት የምትሆኚው?
Architecture።
Architecture። Architecture ምን ማለት ነው?
Architecture ማለት የተለያዩ ነገሮችን ለምሳሌ ህንፃ ሊሆን ይችላል ዲዛይን ማውጣትና ያ ዲዛይኑ በወጣበት መሰረት ተከታትሎ ስራው እንዲጨረስ የማድረግ ኃላፊነት።
ኃላፊነት። በጣም ጥሩ። የሰራሽው አርክቴክት አለ በዚህ እድሜሽ አሁን?
አሉ።
የራስሽ dream house አለሽ?
አ አይ እንደዛ አይደለም። በወረቀት የነደፍኳቸው ዲዛይኖች አሉ።
በእውነት bravo። እሺ፣ ምንድነው የአንቺ talent ሽ?
ስዕል።
ስዕል ትስያለሽ?
አ።
ጎበዝ። ምነው አልክ? የምታውቀው ካለ ተናገር ይላል። ሆ ልጅሽ ስንት ዓመትሽ ነው?
12።
እሺ፣ ስለዚህ አንቺ ጥያቄው መቀየር አለበት። ሰው ፊት ብታስቸግሪ እናትና አባትሽ ምን የሚሉሽ ይመስልሻል?
ጸጥ የሚሉኝ።
ጸጥ የሚሉኝ ይመስለኛል። ቤት ነው የምትቆጪ ማለት ነው። ሰዎች የት ለመሄድ ሲመኙ ትሰሚያለሽ?
ውጭ ሀገር።
ነፍሰ ጡር ሴት ከምን መጠንቀቅ አለባት?
ከሚያዳልጥ ከሴራሚክ አይነት ነገር።
በረዶ ቤት ውስጥ ምን ሊቀመጥ ይችላል?
ጀላቲ።
ጀላቲ። በረዶ፣ በረዶ ቤት ውስጥ በረዶ። ልጅሽ ሰው ፊት ሲያስቸግር ምን ልጅሽ ሰው ፊት ቢያስቸግር ምን ታደርጋለህ ነው ጥያቄው። እሷ ደግሞ 11 ዓመቷ ስለሆነ እናትና አባትሽ ሰው ፊት ስታስቸግሪ ቢያዩሽ ምን የሚያደርጉሽ ይመስልሻል? ምን ይመስልሻል ስትባል ምን አለች ረድኤት? ዝም የሚሉኝ ይመስለኛል አለች። ዝም እለዋለው ነው እንግዲህ። ሰዎች የት ለመሄድ ሲመኙ ትሰሚያለሽ? ውጭ አገር። ውጭ አገር አንደኛው መልስ ነው። ነፍሰ ጡር ሴት ከምን መጠንቀቅ አለባት? ከሚያዳልጥ ሴራሚክ እንዳትወድቅ መጠንቀቅ አለባት። በረዶ ቤት ውስጥ ምን ሊቀመጥ ይችላል? በረዶ። ሰሊሆም እንዴት ነህ?
አቤት። ደህና።
ስንተኛ ክፍል ነህ?
9።
ምንድን ነው የምትሆነው አንተ ወደፊት?
ኳስ ተጫዋች።
ኳስ ተጫዋች። ልጅ ሰው ፊት ሲያስቸግር ምን ታደርጋለህ?
አፍራለሁ።
ሰዎች የት ለመሄድ ሲመኙ ትሰማለህ?
ሽርሽር።
ነፍሰ ጡር ሴት ከምን መጠንቀቅ አለባት?
ከሱስ።
በረዶ ቤት ውስጥ ምን ሊቀመጥ ይችላል?
Fruit።
Fruit። Fruit። Fruit ን ብታብራራት ጥሩ ነበረ። ልጅ ሰው ፊት ሲያስቸግር ምን ታደርጋለህ? አፍራለሁ። ሰዎች የት ለመሄድ ሲመኙ ትሰማለህ? ሽርሽር። ሽርሽር። ነፍሰ ጡር ሴት ከምን መጠንቀቅ አለባት?
ከሱስ።
ከሱስ። በረዶ ቤት ውስጥ ምን ሊቀመጥ ይችላል? Fruit። የሆስፒታል ነው እንዴ ፍሪጁ? አስክሬን እንበል። የትምወርቅ እንዴት ነሽ?
አቤት። እግዚአብሔር ይመስገን።
አርቲስት የትምወርቅ
በለው።
ረዳት ተዋናይ ነበርሽ። ባለፈው ያልሽኝ ምንድን ነው? ያንቺ ሌባ ላይ አብረን ሰርተናል አልሽኝ።
ያንቺ ላይ በቁጥር 2 ላይ ራስህ ነክ ቡና cut እያስደረክ ቡና ጠጡት ትለን ነበር።
እኮ ጠጣችሁ ግን
አጠጣንክ።
እናንተ ሳልጠጣችሁ ታዲያ።
ጠጥተናል።
እሺ። እና የአንቺ ሌባን አየሽ ሁለተኛውን?
በተደጋጋሚ።
ለምን ገና እዚህ ጋር ሲያንኳኳ አስገብቶት ከሆነ ብለሽ ቤታችንን ሲያንኳኳ አወጡት እንዴ ቆረጡት እንዴ ብለሽ። ልጅሽ ሰው ፊት ሲያስቸግርሽ ምን ታደርጊያለሽ?
አቅፈዋለሁ።
ሰዎች የት ለመሄድ ሲመኙ ትሰሚያለሽ?
ቱሪስት ቦታዎች።
የቱሪስት ቦታዎች። ነፍሰ ጡር ሴት ከምን መጠንቀቅ አለባት?
ከመድኃኒቶች፣ አደገኛ እጽ መድኃኒት።
ጎበዝ። በረዶ ቤት ውስጥ ምን ሊቀመጥ ይችላል?
በስለው የተዘጋጁ ምግቦችን አሽጌ።
አዎ፣ በበሰሉ ምግቦች ታሽገው። እንጋደላለን እዚህ ጋር። ልጅ ሰው ፊት ሲያስቸግርሽ ምን ታደርጋለሽ? አፍራለሁ፣ አቅፈዋለሁ፣ እይዘዋለሁ፣ አቅፈዋለሁ፣ እይዘዋለሁ።
ወይም ይዘዋለሁ።
በቃ መፈናፈኛ ሰጣ ነው። ታዲያ ሰዎች የት ለመሄድ ሲመኙ ትሰማላችሁ? የቱሪስት መዳረሻዎች ቦታ፣ መናፈሻ። ነፍሰ ጡር ሴት ከምን መጠንቀቅ አለባት? ከመድኃኒቶች። በረዶ ቤት ውስጥ ምን ሊቀመጥ ይችላል? በስሎ የበሰለ ምግብ አሽጋ። ባለሙያ ነች እሷ።
በቫር ይታይ።
ባለሙያ የለም።
መጥፎ አይደለም፣ መጥፎ አይደለም። ልጅ ሰው ፊት ሲያስቸግር ምን ታደርጋለህ? እቆጣለሁ፣ አባብለዋለሁ። 3 እና 4 አልተመለሰም። ሶስተኛው እቆነጥጠዋለሁ። አራተኛው ይዤው እወጣለሁ። ሰዎች የት ለመሄድ ሲመኙ ትሰማላችሁ? ውጭ ሀገር፣ ሽርሽር፣ መንፈሳዊ ቦታና መናፈሻ። ውጭ ሀገር መንፈሳዊ ቦታ የሚሄዱት ውጭ ሀገር ለመሄድ ሊሳሉ ነው ማለት ነው። እንግዲህ አንደኛው መልስ ውጭ ሀገር ከሆነ ማለት ነው።
ነፍሰ ጡር ሴት ከምን መጠንቀቅ አለባት? ከአልኮል እንዳትወድቅ። 3 እና 4 ነፍሰ ጡር ሴት ከምን መጠንቀቅ አለባት? ከበሽታ። አራተኛው የምትበላውን ምግብ። በረዶ ቤት ውስጥ ምን ሊቀመጥ ይችላል? ልብ በሉ እናንተ መልሳችሁ ትንሽ ጫፍ ካለ እንከራከራለን። በረዶ ቤት ውስጥ ምን ሊቀመጥ ይችላል? አራቱም አልተመለሰም። አንደኛው ስጋ ወጥ፣ ስጋ ወጥ።
አሽጌ ነው።
አራትን ፈገን። ሁለተኛው በረዶ ቤት ውስጥ እንቁላል። በ8 ብር አንድ ተገዝቶ ነው ፍሪጅ ውስጥ የሚገባው። ምን ነው ጠግበናል አላችሁ አምሳዎቹ ሰዎች። በረዶ ቤት ውስጥ ምን ሊቀመጥ ይችላል? ሶስተኛው በረዶ ቤት ውስጥ ምን ሊቀመጥ ይችላል? አራተኛው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ዶላሮች በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቤታችሁ ቁጭ ብላችሁ የቤታችሁን ትልቁ ችግር ትራንስፖርት በካልቾ አርጋችሁ ስታስወጡት ቤታችሁ እየሳቃችሁ መኪናችሁን ይዛችሁ ፈልሰስ ስትሉ በየዙሩ 40 ሺህ ብር አለው። ፈልሰስ ስትሉ መኪናችሁን full ታደርጋላችሁ። 40 ሺህ ብር ከፈላችሁ full ነው የምታደርጉት። የአንድ 6 ወር full አርጋችሁ ምናምን እየተነዳችሁ ፎለል ኬክ ገዛችሁ ስቄ ነው የምትሉት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳራ ቤተሰቦች፣ ሳራ ማናት? የሁለተኛ ልጅ ለእሷ ነው ስም ነው የሰጣችሁት። 64 ነጥብ አምጥተዋል። 64 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ስቃችሁ ሚሊዮነር ታዋቂና ሀብታም ነው የምትሆኑት። ምክንያቱም መኪና ነው ሽልማቱ። በየዙሩ 40 ሺህ ብር አለ። በተከሰተ ጊዜ በሰባተኛው መኪና የ2000 አሁን ኩልል ያለ ያሻችሁን ጭናችሁ ያሻችሁ ቦታ ዘመናዊ መኪና በእናንተ ስም የሚጀምር ሊብሬ ይኖራችኋል። ዋስ ነው የምትሆኑት እናንተ ዋስ ነው የምትሆኑት። የሀብታሞች ስብሰባ ሲኖር ዋና የምትሄዱት እናንተ ናችሁ። ጋዝ ጨመረ ሲባል ሰልፍ የምትወጡት እናንተ ናችሁ። እንዴት እንዴት እንዴት! እንኳን ደህና መጣችሁ በድጋሚ። ማርታ እንዴት ነሽ?
እግዚአብሔር ይመስገን።
ማርታ፣ ኤብሳ፣ ፋይቱ እና ሀብታሙ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማርታ ምንድን ነው የምትሰሪው? እነማን ናችሁ? እስቲ ንገሪኝ።
እኔ ባንከር ሰራተኛ ነበርኩኝ። አሁን የእፎይታ ጊዜ ወስጄ ቤት ልጆቼን እያሳደግኩኝ የባልትና ውጤቶችን እያዘጋጀው እየሰራሁኝ ነው። ኤቢሳ ሙሉጌታ ይባላል። የእህቴ ልጅ ነው።
እሺ።
ፋይቱ መገርሳ ትባላለች። የእህቴ ልጅ ናት። ሀብቴ ወርቆ የወንድሜ ልጅ ነው።
በጣም ጥሩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ስንት ልጆች አሉሽ?
ሶስት ልጆች አሉኝ።
ባልትና ስራ ማለት ነው። የባልትና ቤት አለሽ?
የባልትና ውጤት አዎ፣ ትንሽዬ ሱቅ ተከራይቼ እሱን እየሰራ ነው።
አዎ።
ሽሮ፣ በርበሬ፣ አጥሚት እህል ምናምን ማለት ነው።
አሁን በደንብ ይሸጣል እሱ ነገር።
አዎ።
ስንት ነው አንድ ኪሎ ሽሮ?
ሽሮ ምጥን ከሆነ 300፣ ነጩ ከሆነ 250።
አንድ ኪሎ በርበሬ
አዎ፣ በርበሬ ደግሞ የማረቆ 600 ብር።
ማረቆ።
በጣም አሪፍ። አዎ፣ በሀገረኛ ጣዕም የተዘጋጀ ማለት ነው። እንደዛ ነገር አለ።
ከማረቆ ውጭ አትይዥም።
ከፈለጉ ዘዙ።
ከማረቆ ውጭ አትይዥም።
አለ የተለያየ ሀገራት አለ፣ ግን የማረቆ አንደኛ ስለሚባል color ም ስላለው እሱን ነው የማዘጋጀው ለጊዜው።
የተለያየ ከለሩ ቀይ ነው የሚሆነው።
ቀይ ነው። አዎ፣ በትንሽዬ ብዙ ወጥ መስራት ትችላለህ ማለት ነው።
ሙያ እየተማርሽ አንቺ
እኔ ከእናቴ።
ምንድን ነው ስሟ ባልትና ቤቷ?
ማርታ ባልትና።
የድንብላሏ እመቤት የታለች ነው የሚባለው። የበርበሬዋ ንግስት፣ የማረቆ ንግስት የታለች? አይ ጥሩ ነው። ባልትና እኮ አልሸጥ ካለ ራስሽ ትበይዋለሽ፣ ኪሳራ የለውም።
አዎ፣ ኪሳራ የለውም።
እሺ ማርታ፣ ቀይ ምን ሲባል ትሰሚያለሽ?
ቀይ ሰው።
ከሰዎች ጋር ስትኖሪ ምናቸው ሊከብድሽ ይችላል?
ጸባያቸው።
ምን ይቋጫል?
ነጠላ ወይ ጋቢ።
የመንገድ ዳር ፖል ላይ ምን ተሰቅሎ ልታይ ትችያለሽ?
ባንዲራ።
ባንዲራ፣ ባንዲራ። ቀይ ምን ሲባል ትሰሚያለሽ? ቀይ ሰው። ውስጣችንን ቀይ ነው።
አዎ፣ እውነት።
ከሰዎች ጋር ስትኖሪ ምናቸው ሊከብድሽ ይችላል? ጸባያቸው፣ ጸባያቸው፣ ጸባያቸው። ምን ይቋጫል? ነጠላ ወይም ጋቢ፣ ነጠላ ወይም ጋቢ። የመንገድ ዳር ፖል ላይ ምን ተሰቅሎ ልታይ ትችያለሽ? ባንዲራ፣ ባንዲራ። ብራቮ፣ ብራቮ፣ ብራቮ።
ኢብሳ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ምንድን ነው የምትሰራው ኢብሳ?
እኔ ከባህር ዳር ዩኒቨርሲቲ በ cultural study ተመርቄ አሁን Colorful Golden Dream የሚባል company ውስጥ ነው የምሰራው። የቻይናዎች ድርጅት።
በ cultural ተመርቀህ?
የምሰራው ያው በ salesman ነው እዛ የምሰራው።
እሺ፣ ቀይ ምን ሲባል ትሰማለህ?
ቀይ ባንዲራ።
ቀይ ባንዲራ። ከሰዎች ጋር ስትኖር ምናቸው ሊከብድህ ይችላል?
ባህሪያቸው።
ምን ይቋጫል?
ስብሰባ።
የመንገድ ዳር pole ላይ ምን ተሰቅሎ ልታይ ትችላለህ?
Banner፣ የተጻፉ ማስታወቂያዎች።
የተጻፉ banner ማስታወቂያዎች። ቀይ ምን ሲባል ትሰማለህ? ባንዲራ። ከሰዎች ጋር ስትኖር ምናቸው ሊከብድ ይችላል? ባህሪያቸው። ምን ይቋጫል? ስብሰባ። የመንገድ ዳር pole ላይ ምን ተሰቅሎ ልታይ ትችላለህ? Banner፣ ማስታወቂያ፣ banner። Bravo። የደላላ ስራ ነው። ጠቅላላ የደላላ ስራ ተቆጣጥሮት ነበር። Pole ኡን አይታችሁ እንደሆነ አገሪቱ ምንም ቦታ ያላት ይሄ ሁሉ ምናምን ነው የምትሉት እኮ። ፋይቱ እንዴት ነሽ?
አቤት። ደህና ነኝ።
ስንተኛ ልጅሽ ነች? ቅድሟ
አንደኛ።
የመጀመሪያ ልጅሽ ነች።
አዎ።
ምንድን ነው የምትሰሪው አንቺ?
ምግብ ቤት አለኝ።
ባልትና ደንበኛሽ ደግሞ አብራሽ ነች።
አዎ።
Already የተሰራ ነገር የምትገዢው ካክስትሽ አይደለ?
አዎ። አዎ።
አዎ። ምንድን ነው የምትሰሪው?
ያው fast food ኦችን ነው የምንሰራው።
በኢትዮጵያ እኮ fast food ተብሎ ቀይ ወጥም አለ፣
አይጠፋም፣ ጥብስም አለ።
ጥብስም አለ። Fast food ተምታቷል እኮ። ስንት ነው አንቺ ጋር አሁን ጥብስ?
200 ብር።
አንድ ጥብስ ስንት ፍሬ ይሆናል?
አዎ።
ትቆጥሪያለሽ? ፍሳት ስጋ ቆጥረሽ ነው የምትጠብሽው? አይደለም፣ አይደለም።
አይደለም።
ሽንኩርት ሞቅ ይደረግበታል።
አይ በመጠኑ።
አንዳንዱ ቲማቲም እንዳይገባ ሽንኩርት እንዳይገባ ምናምን ብሎ ያዛል።
አዎ።
እና እንጀራ ደረቅ እንጀራ ነው የፈለግከው? ምን ያህል ጊዜ ሆነሽ በምግብ ቤት?
2 ዓመት።
2 ዓመት።
አዎ።
ጥሩ ነው። ያደክማል ግን አይደል? ራስ እየሰሩ ራስ እየተቆጣጠሩ ምናምን።
አዎ ያደክማል።
በርቺ ግን ትልቅ ታደርጊዋለሽ።
እሺ።
ቀይ ምን ሲባል ትሰሚያለሽ?
ልብስ።
ከሰዎች ጋር ስትኖሪ ምናቸው ሊከብድሽ ይችላል?
አመጋገባቸው።
አመጋገባቸው ከምግብ ቤት ጋር ነው። አንቺ ልክ ነሽ። ምን ይቋጫል?
ሀሳብ።
ሀሳብ። የመንገድ ዳር pole ላይ ምን ተሰቅሎ ልታይ ትችያለሽ?
የማስታወቂያ ስራ። አዎ የስራ ወረቀቶች።
ክፍት የስራ ቦታ።
አዎ።
ክፍት የስራ ቦታ። እሺ። ቀይ ምን ሲባል ትሰሚያለሽ? ልብስ። ከሰዎች ጋር ስትኖሪ ምናቸው ሊከብድሽ ይችላል? አመጋገባቸው። በቃ እነዚህ መሶብ ትራሱ አድርገው የሚተኙ ሰዎች ማለት ነው። ምን ይቋጫል? ሐሳብ። ውጥን ውጥን። የመንገድ ዳር pole ላይ ምን ተሰቅሎ ልታይ ትችያለሽ? ክፍት የስራ ቦታ። ክፍት የስራ ቦታ። እሺ ማርታ፣ ምንድን ነው የምናቀርበው ነገር አለ ስትይኝ ሰማሁ ልበል?
አቤት። አዎ
ምንድን ነው?
ታሪክ ነው ስለ አብዲሳ አጋ እንደ መነባነብ ነገር ጽሁፍ ማለት ነው። በቃ በቃሌ ነው ያዝኩትኝ።
በእውነት ስለ አብዲሳ አጋ?
በእውነት አዎ፣ ጀግናው የኢትዮጵያ ጀግናችን ነው።
እንዴ አብዲሳ አጋ አዎ፣ በጣም ጥሩ ነው።
ብዙ የታሪክ መጽሐፍቶችን አነባለሁ። በዚህ አጋጣሚ ባንክ ብዙ።
እስቲ አቅርቢልና ጀምሪ።
እሺ ልጀምር። እሺ አብዲሳ አጋ ይላል ርዕሱ ማለት ነው።
አብዲሳ አጋ።
አብዲሳ አጋ በወለጋ ክፍለ ሀገር በነጆ ኪዳነ ምሕረት ቀበሌ ተወለደ። ካደገም በኋላ ገነት ጦር ትምህርት ቤት ገብቶ ሰለጠነ። ኢትዮጵያ በፋሽስት ስትወረር ብዙ የኢትዮጵያ ጀግኖች ጠላትን ለመከላከል ከሌሎች ጀግኖች ጋር በወለጋ በኩል የመጣውን ጦር ለመመለስ ከሌሎች አርበኞች ጋር ዘመተ። ከዚያም በጀግንነቱ ሲዋጋ ቆሰለ፣ ተማረከ። ፋሽስቶቹም ብዙ ካጉላሉ በኋላ ወደ ጣሊያን ሀገር ወስደውት ነበረ። ጣሊያን ሀገርም 2 ዓመት ተኩል ያህል እንደቆየ አንዲት የእንግሊዝ አውሮፕላን አብዲሳ አጋ በታሰረበት ወህኒ ቤት ላይ ስታልፍ ወረቀት በተነች። አብዲሳ አንድ ወረቀት አንስቶ አጣጥፎ ኪሱ ከተተ። አብዲሳ አጋ ይህን ሲያደርግ የተመለከተው ዘበኛ መጥቶ እየደበደበ ወረቀቱን አምጣ አለው። አብዲሳ ወረቀቱን ለዘበኛው ሰጥቶ ዱላው ስለበዛበት ዘበኛውን በቡጢ መታው። በዚህን ጊዜ ሌሎች ዘበኞች መጥተው እጅና እግሩን አስረው በጭካኔ ከፎቅ ምድር ወረወሩት።
አብዲሳ ከታሰረበት ክፍል ውስጥ እንዳለ እንዳበደ ሰው መጮህ፣ መፎከርና መሸለል ጀመረ። ልፍለፋውና ድብደባው ስላስቸገራቸው እብድ ሆኗል ብለው እስር ቤቱን ቀየሩለት። ሐኪምም ጠርተው አስመረመሩት። አብዲሳ በዚህን ጊዜ ከታሰረበት ክፍል ውስጥ እብድነቱን ትቶ ሌላ የሚያመልጥበትን ዘዴ ያመቻች ጀመረ። ከታሰረበት ክፍል ውስጥ የተኛበትን ብርድ ልብስ ትልታይ በመተልተልና በመግመድ የዘበኞቹን ችላ ማለት ካወቀ በኋላ በመስኮት አድርጎ በሱ ተንጠልጥሎ አመለጠ እና ወደ ኢትዮጵያ መጣ።
ጎበዝ ጎበዝ። የመጀመሪያው በሁለተኛ ዓለም ጦርነት ላይ የተካፈለ ጥቁር እሱ ነው።
ኢትዮጵያዊ ጀግና።
ኢትዮጵያዊ ጀግና ነው። እንደገና ትንሽ aggressive ሆኖ ነበር እና ከዛ የትምህርት መጽሐፍ ላይ ነው ያነበብኩት እና በቃ ሲደበድብ ዶክተር ጋር አቀረቡት። ከዛ ዶክተሩን ደበደበው። ዶክተሩን ሲደበድበው ዶክተሩ ምን አለ? ብቸኝነት ተሰምቶት ነው ከሰዎች ጋር ቀላቅሉት አለ። የተማረ ሰው አየህ፣ ቀጥቅጡት ይሄን ባሪያ ምናምን አላለም። እኔና አንተ ግን ተምረን እና አብዲሳ አጋ በጣም ታሪካዊ ሰው ነው። ማዕረጉ ምንድን ነው? እሱ ጀነራል ነው ምንድን ነው? አሁን እናሰጠዋለን ደሞዙን እኛ እንበላለን።
ለማለት
እሺ ሀብታም እንዴት ነህ?
እግዚአብሔር ይመስገን። እነዚህ ነው።
እሺ አለሁልህ። አሁን ያችን ተልትሎ ከእንትን ከዛች ቤት ካመለጠ በኋላ ወደ 4 ፎቅ ነው ምናምን ነው ያመለጠው። ከዛ በኋላ በጣም ብዙ ፊልሞች ላይ በእንደዛ የማምለጥ አንሶላ የመገጣጠል የማምለጥ ነገር አለ። ያቺን የፈጠራት እሱ ነው። ለሆሊውድ ራሱ ግብአት ሆኗል ማለት ነው። ምንድን ነው የምትሰራው ሀብታም?
እኔ የፋይናንስ ባለሙያ ነኝ። አንድ የግል ድርጅት ላይ የፋይናንስ ባለሙያ ሂሳብ ተምሬያለሁ።
ሂሳብ ተምርሃል። ጎበዝ ጎበዝ። ግን አልሸበትክም፣ ገና ነህ።
አይ እንቀይራለን፣ እስከምንሸብት አንጠብቅም እንጂ እዛውን ከቆየት ትሸብታል።
ትዳርስ እንዴት ነው?
አላገባም።
አቶስ ገና ነህ። እሺ በተመረኩበት ስሰራ ነው ማገባው ይላል። ቀይ ምን ሲባል ትሰማለህ?
ቀይ ሽንኩርት።
ከሰዎች ጋር ስትኖር ምናቸውን ሊከብድህ ይችላል?
ሀሳባቸው በሀሳብ አለመግባባት
ምን ይቋጫል?
ስራ ይቋጫል።
የመንገድ ዳር ፖል ላይ ምን ተሰቅሎ ልታይ ትችላለህ?
አምፖሎቹ።
አምፖሎቹ አምፖሎቹ። ጎበዝ። የመንገድ ዳር አምፖል፣ የመንገድ ዳር pole 1 ሚሊዮን ብር ነው የሚያወጣው በአሁኑ ሰዓት። አባቱ ነኝ ብለህ መሄድ ትችላለህ። ከተገጨ በኋላ አባቱ ነኝ የ pole ልጄን ልጄን ብለህ ካሳውን መብላት። ቀይ ምን ሲባል ትሰማለህ? ቀይ ሽንኩርት። ከሰዎች ጋር ስትኖር ምናቸው ሊከብድ ይችላል? አስተሳሰብ፣ የሐሳብ ያለመግባባት። ምን ይቋጫል?
ስራ።
ስራ። የመንገድ ዳር pole ላይ ምን ተሰቅሎ ልታይ ትችላለህ? አምፖል አምፖል አምፖል። የመንገድ ዳር አምፖሎቹ አሁን አዲስ አበባ አንዳንድ አምፖሎቹ አይታችሁ በጣም ውብ ናቸው። የሰዓት ራት ራሱ ስትዞር እንደ ዞሮቹ ትከፍላለች። አለ የሚጠብቅ 1 2 3። ቀይ ምን ሲባል ትሰማለህ? አንደኛው 3 እና 4 አልተመለሰም። ሁለተኛው ቀይ ሰው ነው። አንደኛው ቀይ ምን?
ቀይ ስጋ።
ቀይ ስጋ ወይም አበባ። እሺ አንደኛው ቀይ ምን? ቀይ መስቀል ቀይ መስቀል። ሶስተኛው ሁለተኛው ቀይ ሰው ነው። ሶስተኛው ቀይ ሽብር። እሺ ከሰዎች ጋር ስትኖሩ ምናቸው ሊከብዳችሁ ይችላል? አንደኛው አልተመለሰም። ሁለተኛው ጸባያቸው፣ 3 እና 4 አልተመለሰም። ከሰዎች ጋር ስትኖሩ ምናቸው ሊከብድ ይችላል? አንደኛው ቀልባቸው። ከሰዎች ጋር ስትኖር ምናቸው ሊከብድ ይችላል? 3 እና 4 አልተመለሰም። ሶስተኛው ፊታቸው። አራተኛው ቁም ነገራቸው ነው። ቁም ነገራቸው ምን ይቋጫል? አንደኛው ነጠላ ነው። ሁለተኛው ነገር ወይም ጸብ። ምን ይቋጫል? ሶስተኛው ውጥን። አራተኛው ወሬ ወሬ። የመንገድ ዳር pole ላይ ምን ተሰቅሎ ልታዩ ትችላላችሁ? ማስታወቂያ፣ አምፖል፣ ባንዲራ። አራተኛው እሺ ምን አልክ?
ታፔላ ታፔላ ታፔላ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ የምትመጡት ልትስቁ ነው። እንደገና ዝነኛና ሚሊዮነር ትሆናላችሁ። ምክንያቱም ሽልማቱ መኪና ነው። በህይወታችሁ አንድ እርምጃ ወደፊት ትሆናላችሁ። የቤታችሁ ትልቁ ችግር ትራንስፖርት ከሆነ ነውም ደግሞ ትራንስፖርት ነው። ታክሲ መሰለፍ የለ፣ ቢዘንብ ባይዘንብ፣ ፀሐይ ቢጠር ባይጠር፣ እናንተ ዘመናዊ መኪና ውስጥ ነው ያላችሁ። ጠቅ ታደርጋላችሁ፣ ትጨምራላችሁ። ያሻችሁ ቦታ የሙሽራ መኪና እናንተ አላችሁ፣ የሰርግም እነሱ አሉ እየተባለ ነው። እንግዲህ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳራ ቤተሰቦች ያመጡት ነጥብ 64 ነበረ። የማርታ ቤተሰቦች ያመጡት ደግሞ 56 ነጥብ አምጥተዋል። 56 ነጥብ አምጥተዋል። ደስ የሚል ወሬ አውርተውልናል። ወግ አጫውተውናል። ወደኋላ መልሰው ጀግናችንን አስታውሰውናል። አብዲሳ አጋ የቴዎድሮስ ነሽ የካሳ የዘርዓይ ደረስ የአብዲሳ ልጅሽ ታሪክ ልጅ ታሪኳ ሲወሳ ይባል ነበረ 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 ነበረ። አሁን እነሱ ብዙ ጉዳይ ያላቸው ከዚህ በኋላ ያሉ ለአባ ነጋን ታሪክ ሊያነቡ ይችላሉ። የቴዎድሮስን ሊያነቡ ይችላሉ። የኔን ሊያነቡ ይችላሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር ተከታታይ ጊዜ በሰባተኛው መኪና በየዙሩ 40,000 ብር የሚያስገኘው ቦታ ላይ ነው ያለነው። አሁን ቆንጆ መኪና ብሳ ነጭም ጥቁር በኤሌክትሪክ ስራ በአየር በጉሚ ይብር አትናገሩ ተብለናል። የ2000 አሁን ነው ግን የ2000 አሁን ነው። እሺ የትም ወርቅ ነገሮችን በምልክት ለመግለጽ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እርግጠኛ ስትሆኚ ነፂ እንጀምር በይኝ።
እንጀምር።
መደብ፣
እሺ
ጉሊት ስራ፣
ነጋዴ ነጋዴ
እሺ ምን ያደርጋል?
ሽንኩርት መሸጥ፣ ሽንኩርት መሸጥ፣
መሸጥ
መሸጥ። ፓ ፓ ፓ ፓ ፓ ፓ ይህ ቁመት ሲጠቅም ቁጭ ወዲያው።
ማጥባት፣
አጥቢ ልጅ እናት
እሺ አጥቢ
ጡጦ፣
እንስሳ፣
እንስሳ
አይ አጥቢ
የሚያጠባ ወተት
እኮ አጥቢ ምን
አጥቢ እንስሳ
የተኛ ህፃን፣
ህፃን ልጅ ማጥባት፣
አጥቢ
ህፃን ልጅ ማጥባት፣ አራስ፣
እሺ አራስ ነው እንዴ? አጥቢ እንስሳ እናትነትሽን አታሳይም እንዴ አንቺ? እኔ ማለት አጥቢ።
ድካም፣
እሺ እህ እህ
መተኛት እፎይታ
ማረፍ፣ እረፍት፣
እህ ረፍት ረፍት ዘና በይ። ለማዘናጋት ነው የሚያጨበጭ አታጨብጭቡልኝ።
አስተማሪ፣
እሺ ምን ላይ
መጻፍ፣ black board፣
blackboard
ወይም
board፣ white board፣
white board፣
እሱን
ሰሌዳ
board፣
እኮ white board
ጥቁር ሰሌዳ
ሰሌዳ፣
ን አስተካክለው።
white board መስራት፣
በኢትዮጵያ
ባጅ መምህር
ነጭ black board፣ ነጭ ቦርድ፣
ቦርድ ምንድን ነው?
ሰሌዳ
ሰሌዳ፣ ነጭ ሰሌዳ፣
ነጭ ሰሌዳ። Bravo bravo፣ ረዴት bravo፣ ጎበዝ። ማን ቀጥሎ የሚያሳየው? ነይ ረዴት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነገሮች በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። እንጀምር።
ነፂ እንጀምር።
ኮምፒውተሩ ስለማ ነፂ እኮ እኔ ኮምፒውተሩ እሺ አይልም። ለዛ
በግ፣
በግ፣ በግ፣
በሬ፣ ላም፣
ፍየል፣
ፍየል፣
ጎሽ፣
ጎሽ ፓ ፓ ፓ ፓ ፓ ፓ ልደርምሴ ነበር። አንተ ጎሽን ለማለት እንዲህ ብላ ያየችኝ።
ቁርጥ፣ ስጋ ቁርጥ፣
ጥሬ ስጋ፣ አዋዜ፣ ሚጥሚጣ፣
እሺ ወይም
አዋዜ፣
ዳጣ፣
እሱ አዋዜ ውስጥ
ሚጥሚጣ፣
ስጋ፣
አረቄ፣
ንፍጥ፣
ሰናፍጭ፣
ሰናፍጭ። ፓ ፓ ፓ ፓ ፓ ፓ ፓ ፓ ፓ ሰናፍጭ። ፓ ፓ ፓ ፓ ፓ ጎበዝ ረዴት።
መደብ፣ ጥሬ ስጋ፣
መደብ ላይ እስቲ
ቅርጫ፣
ቅርጫ።
ቅርጫ። 40,000 ብር፣ 40,000 ብር። ብራቮ ብራቮ። ይቺ ጋ አንፈልገው ስለማልፈልገው ነው። የማይሰራ ነው። ምን ይሰራል? ምን ይሰራል? ምን ይሰራል? 42,000 ታደርጉልናላችሁ? 42,000 ታደርጉልናላችሁ? አንፈልግማ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 40,000 ብር፣ 40,000 ብር እነሱ ናቸው። 40,000 ብር እነሱ ናቸው። በተከታታይ 6 ጊዜ በሰባተኛው መኪና ወደ መኪናው ደግሞ እየሄዱ ነው። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። 40,000 ብር አግኝተዋል። ሁላችሁም ትመጣላችሁ። ክፉ አይንካችሁ።